ውድ አድማጭና ተመልካቾቻችን፣ ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ይህ የተደበቁ እንቁዎች ዩቲዩብ መርሃ ግብር ነው። የዛሬ መልእክት ክፍል 2 ሰው ሰራሽ ፀጉር ወይም ዊግ የሚያስከትለው የስነ ልቦና አደጋና ስጋት የሚል ይሆናል። አሽሊንግ ከርኔ እና ጆን ሲሱ በ2024 እንደገለጹት አንደኛ፣ የስነ ልቦና እና የገንዘብ ጫና ያደርሳል። ብዙ ወጪ ያስወጣል። ከአቅም በላይ ስለሚሆን ከራስ ጋር አለመግባባት ይፈጠራል። ሁለተኛ፣ ስር የሰደደና የከፋ ጠባሳ እንዲኖር በማድረግ ፀጉርን ባዶ ያደርጋል። ሶስተኛ፣ ድብርት፣ ስጋት፣ ህብረተሰቡን መፍራት ያጋጥማል። ጠባሳ ሲኖር፣ ፀጉር ባዶ ሲሆን ያለውን እግዚአብሔር የሰጠውን ማጣት ውስጥን ይጎዳል። ስለዚህ የተሰራበት ቅመም የማይታወቀውን ሰው ሰራሽ ፀጉር ወይም ዊግ የሚያስከትለውን አደጋ ሳናጠና ሳናውቅ መጠቀም ተገቢ አይደለም። ከመጠቀማችን በፊት በጥንቃቄ መመርመር ተገቢ ነው። ወላጆች ዊግ መጠቀም ለህፃናትና ወጣቶች የሚያስከትለውን ጉዳት ማስተማር ያስፈልጋል። ወላጆች ወይም አሳዳጊዎች ለህፃናት እና ወጣቶች ጥንቃቄ ማድረግ ይገባናል። ዊግ መጠቀም የለባቸውም። ህፃናትና ወጣቶችን ማዳን ያስፈልጋል። መምህራን ለተማሪዎች ዊግ የሚያስከትለውን አደጋ ማስተማር ተገቢ ነው። ትምህርት ቤቶች ትኩረት ሊሰጡ ይገባል። ዊግ ለመዋብ መጠቀም በዕለቱ የሚታየውን አጠቃቀም ብቻ ሳይሆን ከረጅም ጊዜ በኋላ የሚያስከትለውን አደጋ ማወቅ ያስፈልጋል። ምንነቱ የማይታወቅ ሸቀጥ ማራገፊያ መሆን አስፈላጊ አይደለም። ማንበብ የህይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ሳምንት።